የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ሰላም እንደምንሰነበታችሁ አድማጮቻችን፣ ይህ በፍቁረ እግዚእ ሰንበት ትምህርት ቤት እየተዘጋጀ በየሳምንቱ ወደ እናንተ የሚደርሰው ዘንስር የተሰኘ መንፈሳዊ መርሃ ግብራችን ነው። መርሃ ግብሩን በመምራት አብረናችሁ የምንቆየው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ሳልሳዊት ፍቅሩ ነን። ሳልሲ እንደምንሰነበትሽ?
እግዚአብሔር ይመስገን። እንግዲህ መልካም የሆነ ሳምንት አሳልፌያለሁ። ከዕለታት ላይ ዕለታትን ለንስሐ የጨመረልን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እንዲያው ወደ ዛሬ መርሃ ግብራችን ከማለፋችን በፊት ሳምንቱ አንተ ጋር እንዴት አለፈ?
ሳምንቱ እኔ ጋ ሰናይ ነበረ፣ መልካም ነበረ። እንደ ቤተ ክርስቲያን ደግሞ ይሄ ሳምንት ዘመነ አስተርእዮ የሚታሰብበት ነው። የእመቤታችን የቅድስት ድንግል ማርያምን በዓለ ዕረፍቷን በታላቅ ክብረ በዓል የሚከበርበት ጊዜ ነው። ይህንንም ስናከብር የቆየንበት ሳምንት ነበር።
እውነት ነው። እንግዲህ በተለይ በእኛ ደብር የእመቤታችን የቅድስት ድንግል ማርያም ታቦት ስላለ ታቦት ወጥቶ በደማቅ ሁኔታ ጥር 21 ዕለተ ቅዳሜ ተከብሯል ማለት ነው። ቅዱስ ያሬድ ባነሳው ዝማሬ ከሊቃውንቱ ጋር አብረን እኛም ሞትሰ ለሟት ይደሉ ሞታ ለማርያም ያጽብ ለኩሉ፣ ሞትስ ለሚሞቱ ይገባል፣ የማርያም ሞት ግን እመ አምላክ ሆና ሳለ መሞቷ ይደንቃል እያልን ስንዘምር ቆይተናል። ቅዱስ ያሬድ የሚገርመው የእመቤታችንን ተስካረ ሞቷን ብቻ አይደለም ያወሳው፣ መልእክትም ለእኛ አስተላልፎበታል። እንዴት ብሎ ቢሉ ለምንት ይዜሃር ኃያል በኃይሉ፣ ኃያል በኃይሉ ለምን ይመካል? ጠቢብስ ባለሀብትስ ባለው ሀብት ብዛት ለምን ይመካል? እግዚአብሔር በሞት ለማንም አያዳላም። የስጋ አባሉ እናቱ የምትሆን እመቤታችንን እንኳን ሞታለች እና ስለዚያ ሁላችን ተስካረ ሞታችን በሕሊናችን ተቀርጾ መሞታችን እንደማይቀር እያሰብን በንስሐ መመላለስ እንደሚገባን እንዲህ ድንቅ በሆኑ ስንኞች ድንቅ በሆነ ዝማሬ ቅዱስ ያሬድ አበርክቶልናል። ሊቃውንቱም ከእርሱ በተማሩት የእርሱን አሰረ ፍኖት ተከትለው እያዜሙ አድረዋል። እኛም እንግዲህ እንዲህ ተምረናል።
በእውነት ግሩም የሆነ ሳምንት ነው። ክቡር ዳዊትም እንደተናገረው እግዚአብሔርን እንዲበሉት ስራ ግሩም ነው እንዳለ በዚህ ሳምንት ግሩም የሆኑ ነገሮች የተከሰቱበት ነው። ከዚህ ጋር ግን በተያያዘ ደብራችን ደብረ ነጎድጓድ ቅዱስ ዮሐንስ ወመካነ ጎልጎታ ቅድስት ማርያም ቤተክርስቲያን 100ኛ ዓመቱን እያከበረ ይገኛል። የበዓሉም አከባበር ከሌሎች አድባራት ለየት ያለ ነው። ታቦታት ከመንበረ ክብራቸው ተነስተው ወደ ቤተ ሳይዳ በመሄድ ምዕመኑን የሚያከብሩበት ነው። እህት ወንድሞቻችን አጠቃላይ የአካባቢው ምዕመናንም ጥምቀት በዓል ዳግምን እንደሚያዩበትም የሚናገሩበት ሁኔታም የተከሰተበት ሳምንት ነበረ።
እውነት ነው። በሰንበት ትምህርት ቤቱ እንደውም ይሄ ዳግማዊ ጥምቀት እየተባለ ራሱ ይጠራል። በዚሁ በደብሩ ሳይሆን የሚከበረው እንደ ልደታ ለማርያም እንደ ጥምቀት እንዳሉ ሁሉ ከደብር ውጭ እንደሚከበሩ እንዲሁ በአደባባይ ወጥቶ ታቦቱ ከመንበረ ክብራቸው ተነስተው ወደ ቤተሳይዳ ወደ ጠበል ቦታው አርፈው ጠበሉን ባርከው የሚመጡበት በዓል ነው። እንዲሁ በድንቅ ሁኔታ በእግዚአብሔር ፍቃድ ተከብሯል ማለት ነው።
በእውነት ይህን እንድናከብር የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁን።
አሜን።
ታዲያ የዛሬው መርሃ ግብራችን ምን ምንን ይዟል?
እንግዲህ የዛሬ መርሃ ግብራችን ዘመነ አስተርእዮ የሚል ርዕስ ሀሳብን ይዞ የሚጓዝ ይሆናል። እንደተለመደው በዚህ ርዕስ ላይ የተለያዩ መርሃ ግብሮችን ይዘን መጥተናል ማለት ነው።
በቅድሚያ
ዝማሬ አድምጠን እንመለሳለን። ወደ ዝማሬ።
ወስኑሰ ወስኑሰ ለያዕቆብ። ወስኑሰ ወስኑሰ ለያዕቆብ። የአምላክን ይመስላል ወስኑሰ ድንግል ውበትሽ ወስኑሰ ሁለንተናሽ ነው ወስኑሰ ነውርም የለብሽ ወስኑሰ ድንግል የዳዊት ልጅ ወስኑሰ የአባትሽን ቤት እርሺ።
ወስኖሰ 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 ለያዕቆብ። ከገደል አፋፍ ናት ወስኖሰ ጎስቁላ ሕይወቴ ወስኖሰ ድልድይ ሁኛት አንቺ ወስኖሰ አሻግሪያት እናቴ ወስኖሰ ነፍሴን አሳርፊያት ወስኖሰ በምልጃሽ ቅጥር ወስኖሰ ቃል ኪዳንሽ ከቧት ወስኖሰ ዘላለም ትኑር ወስኖሰ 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 ለያዕቆብ።
እንግዲህ ቀሲስ ምንዳዬ በዚህ ዝማሬ እመቤታችንን አመስግነዋል። ወስኑሰ ለያዕቆብ እያሉ እመቤታችንን አመስግነዋታል። የያዕቆብ ውበቷ አንቺ ነሽ፣ በመልክአ ማርያምም ደራሲ የያዕቆብ ሞገሰ የውበቱ ሞገስ አንቺ ነሽ እያሉ እንደተናገሩት እንዲህ ቅዱሳን እየተባበሩ እመቤታችንን አመስግነውበታል። አባታችንም ቀሲስ ምንዳዬ ከአባቶቹ የተማሩትን እንዲህ በስንኝ አድርገው በተዋበ ዜማ አመስግነዋል ማለት ነው።
በእውነት አባቶቻችን ሊቃውንት እንደሚናገሩት የእመቤታችን የቅድስት ድንግል ማርያም ክብሯን ከመግለጥ ይልቅ ፀሐይን ከነሙቀቷ መሳል ይቀላል ብለው እንደተናገሩ አባቶቻችን እመቤታችን በፈቀደችላቸው መልክ እያመሰገኗት እያወደሷት እየሰማን ነው። ዝማሬ መላእክት ያሰማልን። በድጋሚ ቀጣዩ መርሃ ግብራችን የሚሆነው የዛሬው ከመጻሕፍት ገጾች መርሃ ግብራችን ዘመነ አስተርእዮን በተመለከተ የተጻፈ መጽሐፍን በማንሳት የሚታይበት መርሃ ግብር ነው።
ከመጻሕፍት ገጾች።
ይህ መርሃ ግብራችን እህታችን ረድኤት አሰናድታ ትጠብቀናለች። ቀጥታ ወደ እሷ።
ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይህ በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰው ከመጽሐፍ ገጽ የተሰኘው መርሃ ግብራችን ነው። ለዛሬ ከመጽሐፍ ገጾች መርሃ ግብር ላይ የተዘጋጀንላችሁ በሊቀ ጠበብት አረጋዊን አገዘ እና በቀሲስ እሸቱ ታደሰ ተጽፎ የተዘጋጀውን ነገረ ማርያም የተሰኘውን መጽሐፍ ስለ አስተርእዮ ማርያም የምናቀርብላችሁ ይሆናል። ከመርሃ ግብሩ ጋር አብሬያችሁ የምቆየው እኔ ረድኤት ተስፋዬ ነኝ። አብራችሁ እንድትቆዩ ከወዲሁ ጋበዝን። መልካም ጊዜ። አስተርእዮ ማርያም የእመቤታችን እረፍት። በየዓመቱ ጥር 21 የእመቤታችን የወላዲተ አምላክ እረፍት ቀን በደመቀ ሁኔታ ይከበራል። ወላዲተ አምላክ ምንም እንኳን የአምላክ እናት ብትሆንም ሞተ ሥጋ ለሁሉም ዕጣ ፈንታ በመሆኑ በ64 ዓመቷ ከሞት ወደ ሕይወት ከመከራ ወደ ደስታ የተሸጋገረችበት ዕለት ነው። ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድም ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ፣ ትርጉሙም ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት አደነቀ። በመሆኑም በዓሉ የወላዲተ አምላክ በዓለ ዕረፍት ከመሆኑ የተነሳ ታላቅ በረከት የሚያስገኝ ስለሆነ በየዓመቱ ይከበራል። እመቤታችን ቅድስት ድንግል ማርያም እረፍቷ በሆነ በጥር 21 ቀን በጌቴሴማኒ ሥርዓተ ቀብሯ አልተፈጸመም ነበር። ምክንያቱም አይሁድ በምቀኝነት ተነሳስተው በፈጠሩት ሁከት የእመቤታችን ስጋዋ ወደ ገነት ተሰውሮ በዕፀ ሕይወት ስር ከቆየ በኋላ በኋላ ሐዋርያት ለሁለት ሱባኤ ከጾሙና ከጸለዩ በኋላ በ14ኛው ቀን ስጋዋ ተሰጥቷቸው በጌቴሴማኒ ቀብረዋታል። ከዚያም ነሐሴ 16 በሶስተኛው ቀን ተነስታ አድርጋለች። ይህን ቤተ ክርስቲያናችን እንደ ልጇ ትንሣኤ አክብሮት በማለት ታውጃለች። በዓሉም ከጥር 16 እስከ 21 ይከበራል። ውድ አድማጮቻችን የቀረውን ከመጽሐፉ ላይ እንድታነቡት እየጋበዝን የዛሬውን የመጽሐፍ ገጾቻችን መርሃ ግብር በዚህ ፈጸምን። ሳምንት በሌላ የመጽሐፍ ገጾች እስክንገናኝ ከቀሪ የዘንስር መርሃ ግብሮች ጋር አብራችሁን ቆዩ። ከመርሃ ግብሩ ጋር አብራችሁ የነበርኩት እኔ ረድኤት ተስፋዬ ነኝ። መልካም ቆይታ።
እህታችን።
ታችን ረድኤት እንግዲህ ይህን ድንቅ መጽሐፍ እንደዚህ አሰናድታ መንፈሳዊ እውቀት እንድናገኝ ስላደረገችን በድጋሚ ቃለ ሕይወት ያሰማልን።
ይህ መርሃ ግብራችን ግን መስማት ብቻ ሳይሆን ወደ መተግበር እንድንለውጠው ታስቦ ነው የተለያዩ መጻሕፍቶችን የሚዳሰሱት ከገጻቸው የሚታዩት። አድማጮቻችን መልእክታችን መጻሕፍትን በምንሰማበት ሰዓት ወደ ሕይወት ወደ ተግባር እንድንለውጠው ዘንስር መንፈሳዊ መርሃ ግብር መልእክቱ ነው።
እውነት ነው። እንግዲህ የዚህ ከመጻሕፍት ገጾች መዘጋጀት ዋናው ዓላማ ከመጻሕፍት እንዲህ ጥቂት ገጾችን ብቻ ቀንጭበን ጥቂት እውቀት ብቻ እያገኘን ለማለፍ ብቻ ሳይሆን ገብተን እኛም ስንችል ገዝተን ካልሆነም ከቤተ መጻሕፍት እየታደምን በመላ ገጻቸውን አንብበን ከነሱ ልናገኝ የሚገባንን ምግብ የተባለ ቃለ እግዚአብሔርን እንድንወስድ መልእክታችን ነው። በድጋሚ
ይህ ትኩረት እንዲሰጠው እያሳሰብን ቀጣይ መርሃ ግብራችን የሚሆነው ቅድስት ኦርቶዶክሳዊት ቤተክርስቲያን ስንዱ እመቤት ናትና በተለያዩ መንገዶች አስተምሯን ስርዓቷን ትገልጣለች። በኪናዊ መንገዶችም በመንፈሳዊ አዘል ባለለት ይገለጣል። ቀጣዩ መርሃ ግብራችን የሚሆነው
ኪነ ጥበብ መርሃ ግብር አዳምጠን እንመለስ።
አዎ እመቤቴ ነሽ። ምነው ዛሬ ሊቁ ቅዱስ ያሬድን በሆንኩኝ፣ በኤፍሬም እግር ተተክቼ ሕርያቆስን በመሰልኩኝ፣ በገብርኤል አንደበት ሆኜ ሰላም ለኪሽን በደገምኩኝ፣ ንኢ ንኢ እያልኩ አባ ጊዮርጊስን ሰምቼ ሰቆቃሽንም በከተብኩ ጽጌ ድንግልን ተክቼ፣ አንድም በራእይ ተመስጦ ወይንም ሌሊት በሕልሜ እንደ ቀደሙት አበው ስምሽን ብጠራ ደግሜ ምንኛ ደስ ባለኝ አንቺ ጉልበት ሆነሽኝ አቅሜ። አዎ እናቴ አንቺ ነሽና እመቤቴ። ግና እመቤቴ አባ ጊዮርጊስን ለመሆን በያሬድ ዜማ ለማዜም መች አቅም አለኝና እኔ የበዛ ምስጋናሽን መፈጸም። የአባ ጽጌ ድንግል ማህሌት፣ የኤፍሬምን እጹብ ውዳሴ፣ የገብርኤልን ሰላምታ፣ የአባ ሕርያቆስን ቅዳሴ፣ የምስጋናሽን መወደስ የቅኔ መድብሉን ቆጥሬ እናቴ እመቤቴ ብልሽ በምስጋናሽ ወይን ጠጅ ሰክሬ እኔም ይቻለኛል ደካማነቴን ስታውቂኝ ከአባቶቼ መንፈስ ከፍለሽ አንደበቴን ክፈችልኝ። አዎ እመቤቴ ነሽ እናቴ። ንግሥት ያለሽ ዳዊት ቀድሞ፣ ሙሽራ ያለሽ ልጁ ቆሞ፣ የተነበየልሽ ነቢዩ በትንቢት መነጽር አልሞ፣ የታደሰብሽ ስምዖን የበኩር ልጅሽን ስሞ፣ ድንግልም እናትም ሆነሽ የረቀቀብሽ ምስጢሩ፣ ሰማይ መሬትን ሆንሽ የልዑል አምላክ አገሩ። አሁን ምንድነው ነውሩ ስለ ቅድስናሽ መንገሩ፣ ስለ ማርያም ማውራቱ፣ ስለ ጽዮን ማስተማሩ፣ ስለ ጽዮን መዘመሩ? አሁን እመቤቴ ነሽ እናቴ። ማርያም ማርያም የተባለ የጭንቅ አንደበት ተከፍታ ሐኪም መድኃኒት ሆነሽ በስምሽ ማኅፀን ሲፈታ፣ በመውለድ ጭንቅ ሲቃ ውስጥ የእናትነት ምስጢሩ ሲገለጽ፣ ቃል ኪዳንሽ ማኅፀን ሲከፍት ስምሽ ሆኖልኝ እምነት፣ እመቤቴ ፊደል ገበቴ ነሽ የሃይማኖቴ ትምህርት ቤቴ። ይህን ዓለም ስቀላቀል ጆሮ የሰማሽ እውነቴ። አዎ እመቤቴ ነሽ እናቴ። አዎ እመቤቴ እናቴ ነሽ። አቅሙ ኖሮኝ ባልደርስም አዲስ ቅኔና ዜማ ከመላእክቱ ዝማሬ በመንፈስ ባልሄድም ከራማ፣ የአባቶቼን አንደበት መጽውቺኝ ልዘምርልሽ ካንጀቴ። ሰአሊ ለነ ቅድስት ልበልሽ ፍቀጂልኝ እመቤቴ። ሰአሊ ለነ ቅድስት ይልሻል ካፉ አይለይሽም ተማሪ፣ አንቺው ስለሆንሽ እናቴ በጨለማ ላለው መሪ።
እህታችን ሩሃማ እንግዲህ እንዲህ ድንቅ የሆነ ግጥምን አሰናድታ እመቤታችንን በሚያመሰግን የእመቤታችን ክብር በሚያወሳ አንድም ጥበቡን ግለጭልኝ እያለች አባቶቿን እየጠቀሰች መልካም የሆነ መርሃ ግብር አሰናድታ እንላለች። ቃለ ሕይወት ያሰማልን።
እመቤታችን ቅድስት ድንግል ማርያም ለሁላችንም ጥበቡን ሞገሱን ትግለጥልን። እንግዲህ አድማጮቻችን እስካሁን ቆይታችሁን ከኛ ጋር እያደረጋችሁ እንደሆነ ተስፋ እናደርጋለን። ከዚህ በኋላ መርሃ ግብራችን አሁንም አላለቀም። የመጨረሻው መርሃ ግብራችን የሚሆነው
ከእናንተ የሚነሱ ጥያቄዎች የሚመለሱበት፣ ግርታዎችም የሚጸዱበት።
በዛሬው መርሃ ግብራችን ወቅታዊ ጥያቄዎች ተነስተው መምህራነ ቤተ እግዚአብሔር የሚመልሱበት ሰዓት ላይ ደርሰናል። ቀጥታ ወደ መርሃ ግብሩ እንሄዳለን።
ሰላም
ሰላም እግዚአብሔር ከእናንተ ጋር ይሁን። ውድ የዘንስር የሬዲዮ መርሃ ግብር አድማጮቻችን፣ ይህ ወደ እናንተ የምናደርሰው ምን እንጠይቅልዎ የተሰኘ መርሃ ግብራችን ነው። በዚህ መርሃ ግብራችን ከእናንተ የመጡ ጥያቄዎችን ለእናንተው መልስ የምንሰጥበት መርሃ ግብራችን ነው። በዛሬ አምዳችን ስለ አስተርእዮ ማርያም እንመለከታለን። ጥያቄዎቻችን እንዲመልሱልን ደግሞ መምህር ኢዮብ በቀለን እዚህ ስቱዲዮ ድረስ ጋብዘናል። ከመርሃ ግብሩ ጋር አብሬያችሁ የምቆየው እኔ ሩት ዮሐንስ ነኝ። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። በቅድሚያ መምህር ኢዮብ ጥሪያችንን አክብረው እዚህ ድረስ ስለተገኙልን እናመሰግናለን። እግዚአብሔር ያክብርልን። እንደ መቅድም የምናደርገው ጥያቄ ይህ የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍቷ አስተርእዮ በመባል ይታወቃልና ለምን አስተርእዮ ማርያም ተባለ?
እንኳን ለንጽሕተ ንጹሐን ለቅድስት ድንግል ማርያም በዓለ አስተርእዮ ወይም የዕረፍቷን በዓል የምናከብርበት በዓል ነውና እንኳን ለዚህ ያደረሳችሁ በሰላም። አስቀድሞ እንደተጠቀሰው እንግዲህ በዓሉን ስናከብር የሚነሱ ጥያቄዎች ይኖራሉ። ቤተ ክርስቲያን በዓላትን ስታከብር ከመጽሐፍ ቅዱስም ይሁን ከአዋልድ ከአባቶች ትምህርት መሰረት አድርጋ የምታከብር ሲሆን በዓሉንም ቤተ ክርስቲያን አስተርእዮ ለማርያም ብላ ሰይመዋለች። እንግዲህ አስተርእዮ ማለት መገለጥ ማለት ነው። ከጌታችን ልደት ጀምሮ እስከ ጥር መጨረሻ ድረስ ያለውን የአስተርእዮ ዘመን ብላ ትጠራዋለች። በልደቱ ክርስቶስ አምላካችን በጠባብ ደረት በአጭር ቁመት ከእናቱ ከቅድስት ድንግል ማርያም ፍጹም ስጋና ነፍስን ነስቶ በተዋህዶ የተወለደበት ልደት ነው። ስለዚህ በመወለዱ ለዓለም የተገለጠበት ስለሆነ አስተርእዮ ልደቱን ታከብራለች። ቀጥሎ ጥር 10 እና 11 የምናከብረው ደግሞ አስተርእዮ ለጥምቀቱ ነው። ይሄም አስተርእዮ ለምንለው ለምንድን ነው? አንደኛ ጥምቀት የተሰጠበት ነው። ሁለተኛው ደግሞ ሚስጥረ ሥላሴ ከአዳም ተሰጥቶ በኋላ የተሰወረው ሚስጥረ ሥላሴ የተገለጠበት ታላቅ ምስጢር ስለሆነ ጥምቀቱንም አስተርእዮ ብለን እናከብረዋለን። አስከትሎ ቃና ዘገሊላ ነው። ይሄም የጋብቻን ስርዓት እንደገና የስጋ ወደሙንም ምስጢር አካቶ ጌታ ያስተማረበት ተአምሩንም የመጀመሪያ እንደውም ከተአምራት ሁሉ ቀዳሚ ተአምር ተብሎ የምልክቱ መጀመሪያ ተብሎ የተጠቀሰበትም ስለሆነ ምልክቱን ተአምራቱን አስተርእዮት ያደረገበት ስለሆነ ቃና ዘገሊላ እንዲሁ በዚሁ የሚካተት ነው። መጨረሻ ላይ የምናገኘው ጥር 21 ቀን ንጽሕተ ንጹሐን ቅድስት ድንግል ማርያም እረፍቷን መታሰቢያ የምናከብርበት የሞቷን ቀን ይሄ ጥር 21 ቀን አስተርእዮ ለማርያም ይባላል። ክብር ይግባትና ለስም አጠራሯ እመቤታችን ቅድስት ድንግል ማርያም አስቀድሞ ጌታችን ኢየሱስ ክርስቶስ ነፍሷን ከስጋ ሊለይ ነበረ። ከዛ በኋላ ግን ምንድን ነው ጌታ ያደረገው? በሲኦል ያሉትን ነፍሳት ለእናቱ ነበረ ያሳየው። እነዚያ ነፍሳት በአጋንንት ጅራፍ ሲገረፉ፣ በእሳት አለንጋ ሲቀጡ፣ መከራ ሲደርስባቸው ባየች ጊዜ ርኅርኅት እናት ናትና እጅግ አዘነችላቸው ይላል መጽሐፍ። እንዲያውም አንዴ አይደለም ለእነዚህ ሰባቴ እሞታለሁ ብላ በእሷም በልጇም ፈቃድ ነፍስ ከስጋዋ ተለይቷል። እንግዲህ ሞት በልጇ ላይ ያልሰለጠነ በእሷም ላይ አልሰለጠነም። ዳግም ክርስቶስ ያስወገደው ሞት በሰው ላይ መወገዱን ለሰው ይበልጥ ያረጋግጥ ዘንድ ከሰው ወገን የሆነች ንጽሕት ድንግል ማርያምን ሞት በእሷ እንዳይሰለጥን አድርጎልናል። ክብር ለስሟ ይሁንና ይህን ጊዜ ታዲያ አስከሬኗን ሐዋርያቱ ወስደው የከበረ የእሷን አካል ወደ ጌቴሴማኒ ነበር የወሰዱት። ወደዚያ አትክልት ስፍራ ነው። በዚያ ታዲያ አይሁዳውያን ይህን ይመለከቱና ምን አሉ? ልጇም ሐዋርያቱ ሰርቀው ተነሳ ብለው ተናገሩ በከተማው። አሁንም ደግሞ እናቱ ተነሳሽ ብለው ከተማውን ሳያምሱት እንወቅባቸው ብለው የእነሱ ወገን የሆነ እንደ ወታደርም ያለ ተላኪ ታዎፈንያ የተባለውን ወታደር ነው የላኩት። እና እንግዲህ ታዎፈንያ በታዘዘው መሰረት የእመቤታችን ቅድስት ድንግል ማርያምን የተሸፈነችበትን የከበረ ገና ጨርቁ ሲነካ ታላቁ መልአክ አብሳሬ ትስብእት የተባለ ቅዱስ ገብርኤል እጁን ቆረጠው። አላበጀሁም ይቅር በለኝ ብሎ አለቀሰ። ይህን ጊዜ ተአምረኛው መልአክ እጁን ወደ ነበረበት መልሶ ፈውሶታል። እንግዲህ ከዛ በኋላ ሐዋርያት እያመሰገኑ እልል እያሉ አስክሬኗን የእግዚአብሔር መላእክት ቅዱስ ዮሐንስ ባለበት በዕፀ ሕይወት አኑሮታል። እንግዲህ ቅዱስ ዮሐንስ ሲመለስ ሐዋርያቱ ጠይቀዋል። እንዴት አኖራት እናታችን ቅድስት ድንግል ማርያም ከወዴት ኖረች ብለው ቅዱስ ዮሐንስን ዘበዘቡት ይላል። ቅዱስ ዮሐንስ በዕፀ ሕይወት ስር እንዳረፈች ነግሯቸዋል። ሐዋርያቱ ታዲያ ለሐዋርያው ለቅዱስ ዮሐንስ ይህንን ምስጢር ከገለጥክ ለእኛ ስለምንድን ነው ማትገልጥልን ብለው ሱባኤ ይዘዋል። ታዲያ ይሄ ከሆነ በኋላ እመቤታችን ቅድስት ድንግል ማርያም አስከሬኗን ለሐዋርያት ሰጥቷቸዋል ጌታችን ኢየሱስ ክርስቶስ የነሐሴ መጨረሻ ላይ። ሐዋርያቱ ያንን አስክሬን ተቀብለው ገንዘው እመቤታችንን ከመቃብር ቀብረዋታል። ታዲያ ቶማስ የተባለው ሐዋርያ ከነሱ መካከል ለህንድ አገረ ስብከቱ አገልግሎ ሲመለስ በደመና ጠቅሶ ሲራመድ ንጽሕተ ንጹሐን ቅድስት ድንግል ማርያምን ያገኛታል እና በጣም አዘነ፣ ደነገጠ። እመቤቴ ሆይ አስቀድሞ ልጅሽ ሲነሳ ሳላይ ቀረሁኝ ሳላምን፣ አሁንም ደግሞ አልታደል ቢለኝ ነው እንጂ ያንቺንም ትንሣኤ እንዴት ሳላይ ብሎ በጣም አዘነ ይላል፣ አለቀሰ። ይህን ጊዜ እመቤታችን ቅድስት ድንግል ማርያም አጽናንታ እንደውም ትንሣኤውን ያየኸው መጀመሪያ አንተ ነህ ብላ ለቶማስ ነግረዋለች። ታላቁ ሐዋርያ ቶማስ ታዲያ እንዲህ ብዬ ለሐዋርያት ብነግራቸው መነሳቷን በምን እንመን አሳየን ብለው ይዘበዝቡኛል ብሎ ፈራ። ይህን ጊዜ ታዲያ ለዚህ ምልክት ይሁን ብላ እመቤታችን ቅድስት ድንግል ማርያም ሰበኗን ነው የሰጠችው። ወደ ሐዋርያቱም ቶማስ ተመልሶ ለመሆኑ እንዴት ሆናችሁ እንዴት ሰነበታችሁ ቢላቸው የንጽሕት ድንግል ማርያምን ጌታችን ኢየሱስ ክርስቶስ ጸሎታችንን ሰምቶ አካሏን ቀብረናል የከበረ አስክሬኗን ብለው ነገሩት። ካላዩ አላምንም ብሎ ዘበዘባቸው ይላል መጽሐፍ። ይህን ጊዜ ሐዋርያት ምን አሉ? አስቀድሞ ጌታም ሲነሳ ተጠራጠርክ አንተ ሰዱቃዊ ሆነክ፣ አሁንም ታዲያ እናቱም አልተነሳችም ብለህ አላምንም ነው የምትለው ብለው ቢዘበዝቡት፣ ይህን ጊዜ እኔ ካላሳያችሁኝ አላምንም ብሎ ቶማስ ለሐዋርያቱ ደግሞ ጠየቃቸው። ወደ መቃብሩ ሄደው ሊያሳዩት ቢቆፍሩ እውነትም ቶማስ እንዳለው የእመቤታችን አስክሬን የለም። በጣም ደነገጡ፣ አፈሩ። ቶማስ ግን ምን አላቸው? እኔስ ንጽሕት ድንግል ማርያም ደመና ጠቅሳ ስትነሳ አይቻታለሁ፣ እሷም እንደ ልጇ ተነስታለች ብሎ ለሐዋርያቱ ነገራቸው ይላል። ይህን ጊዜ በጣም አዘኑ ይላል ሐዋርያቱ። እንዴት ለእሱ የተገለጠው ምስጢር ለእኛ ሳይገለጥብልን ብለው ድጋሚ ሱባኤ ያዙ። ሱባኤ መያዛቸው እንዳለቀ ጌታችን ኢየሱስ ክርስቶስ ነሐሴ 16 ቀን ራሱ ተገልጦ ካህን ሰራኢ ካህን ራሱ ሆኖ እንደገና ንፍቅ ቄስ ደግሞ ንፍቁ ካህን ቅዱስ ጴጥሮስ ሆኖ ሰራኢ ሊቀ ዲያቆኑ ወይም ሰራኢ ዲያቆን ሆኖ ደግሞ ያገለገለው ታላቁ ሰማዕት ቅዱስ እስጢፋኖስ ሆኖ ቀድሶ አቁርቧቸው የእመቤታችንን ትንሣኤ ገልጦላቸዋል። ጾማቸውን እሑድ ቀን ነው የጨረሱት። እንግዲህ ማክሰኞ ቀን እመቤታችን ትንሣኤውን አሳይቷቸዋል። ስለዚህ ይሄ ቀን የእመቤታችንን እረፍቷ የምናከብርበት ነው።
መልካም መምህራችን ጥሩ ማብራሪያ ሰጥ። ከዚሁ ጋር ተያይዞ የሚነሳው በእመቤታችን በዓል ዙሪያ ሶሊያና ተብላ የምትጠራ ሴት አለች እና ይህች ሴት ማን ነች?
እንግዲህ እመቤታችን ቅድስት ድንግል ማርያምን ሊቃውንቱ ሶሊያና ብለው ይጠሯታል። ሶሊያና ማለት ቀጥታ ትርጉሙ ጨረቃይቱ ማለት ነው። አስቀድሞ በዘር ሐረጓ የነበሩት አያቶቿ ቴክታና ጴጥሪቃ የሚባሉት ባልና ሚስቶች ባለጸጋ ነበሩ ይለናል ውዳሴ ማርያም ትርጓሜ። እነዚህ ባለጸጋ ባልና ሚስቶች ልጅ እንዳልነበራቸውና ሱባኤም እንደገቡ ይናገራል። በሱባኤያቸውም በራእይ ተመልክታለች። ከዘር ሐረጓ ጨረቃይቱ ፀሐይን ስትወልድ ተመልክታለች። በመጨረሻው ዘመን ጨረቃይቱ እንግዲህ የተባለች ድንግል ማርያም ናት ሶሊያና። የወለደችው ፀሐይ ደግሞ ፀሐይ ጽድቅ ክርስቶስ ነውና በመጨረሻው ዘመን ከነሱ ዘር እመቤታችን ጌታን እንደምትወልድ ገልጦላቸው ጨረቃ መሆኗንም በዚህ አሳይቷልና እመቤታችን በእውነት የጨረቃ ምሳሌ ጨረቃም ናት፣ ከዚያም የበለጠች በእውነት ጨረቃ ብርሃኗን የምታገኘው ከፀሐይ እንደሆነ እመቤታችን ቅድስት ድንግል ማርያምም ፀሐይ ጽድቅ ከተባለ ከክርስቶስ ጸጋን፣ አማላጅነትን፣ ከፍጥረት ሁሉ መብለጥን፣ እናትነትን ጭምር እንዳገኘች ያስረዳል። በዚህም ብቻ ሳይሆን ግን ጨረቃ ከፀሐይ ትቀበል እንጂ ብርሃኗን ከራሷ ግን የሚሰጣት ደግሞ የጨረቃ ብርሃን አላት። እመቤታችንም እንዲሁ ለከዋክብቱ እንግዲህ ጨረቋ በተፈጥሮ ስናይ ከፀሐይ የተቀበለችውን ብርሃን እንዲሁ ደግሞ ለከዋክብት ትሰጣለች ይላል። እንዲሁም እመቤታችንም ከእግዚአብሔር ከፈጣሪው የተቀበለችውን ጸጋ ለምእመና ለልጆቿ ስትሰጥ የመኖሯ ምሳሌነት አለውና ጨረቃ ንጹሕ ጽሩይ እንደሆነ እመቤታችንም ንጹሕ ጽሬት ናት። በሀሳብም በስጋም በነፍስ ምንም የሌለባት አደፍ ጉድፍ የማታቅ ናት። እንደው በእሷ ዘንድ ኃጢአትን ከማግኘት ይልቅ በዲያብሎስ ዘንድ ጽድቅን ማግኘት ይቀላልና ኃጢአት የማይስማማት ከኃጢአት የራቀች ጥንተ አብሶ እርግማኑም ያላገኛት እናት ናትና በጨረቃ መመሰኗ ቢያንስባት እንጂ አይበልጥባትም። ጨረቃ ድምቀቱን ስናይ በጣም ያምራል። በጨለመ ጊዜ ኑሮ የጨለመበት፣ ሕይወት የጨለመበት፣ ተስፋ የቆረጠ እመቤታችን ቅድስት ድንግል ማርያምን አማልጂኝ አማጽኝ ቢላት የምትሰማ ዓለም በጨለመ ጊዜ ለፀሐዩ ቀድማ የተገኘች የምሽቱን ወጋገን ያራቀችልን ጨረቃችን እመቤታችን ቅድስት ድንግል ማርያም ናት። መከፈል የሌለባት ጨረቃ። አንድ በጫካ የሚጓዝ በጨለማ ያለ አውሬ መጣበታል፣ እባቡም አለ፣ ሁሉ መከራ ነው። ይቺ ዓለም መከራ በሆነችበት ዘመን መከራውን የምናልፍባት ግን ድንግል ማርያም ናት።
ውድ አድማጮቻችን መርሃ ግብራችንን ወደ ማጠቃለሉ ደርሰናል። የመጨረሻ ጥያቄያችን የሚሆነው ቅዱስ ያሬድ እመቤታችንን ሞትሰ ለመዋቲ ይደሉ ሞታ ለማርያም የሐጽብ ለኩሉ ብሎ ተናግሯልና ይህ እንዴት ይታያል?
ይሄም በዓል ስናከብር ሌላው ታላቁ ሊቅ ቅዱስ ያሬድ እንዲህ ብሎ ተናግሯል። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ ምን ማለት ነው? ሞትስ ለሁሉ ይገባል።
የእመቤታችን ሞት ግን እጅግ ያስደንቃል ነው። ይሄን ያለው ለምንድን ነው ከተባለ የመጀመሪያው ስንኝ ምን ይላል? ሞትሰ ለሟት ይደሉ፣ ለሟች ሰው ሞት ለሚገባው ለበደለኛ ሰው ሞት ይገባዋል። ለእመቤታችን ሞት ግን ይደንቃል ነው። ኃጢአት በዘመኗ ማታቅ በሕሊናዋ በነፍሷም በስጋዋ ሁለመኗ ንጹሕ የሆነ የአምላክ እናት መሞት ግን ይደንቃል ነው። ሞት የማይገባት ክርስቶስን ይዛ የተገኘች የመብሉ መሶብ ቅድስት ድንግል ማርያም መሞቷ ይደንቃል ሲል እጅግ አስደንቆናል። እመቤታችን ቅድስት ድንግል ማርያም ሞቷ እንደ ልጇ ነው፣ ወይም የእሷ መነሳት እንደ ልጇ ተነሳች እንላለን። ምክንያቱም ለምንድን ነው ከተባለ ሞቷም ትንሣኤዋም የከበረ ስለሆነ ነው። ልጇ በስልጣኑ ቢነሳ፣ እሷ ግን በልጇ ስልጣን ተነስታለች። የእሱ መነሳት የባህሪው ነው። ማንም አስነሽ ሳያሻው ነው። እመቤታችን ቅድስት ድንግል ማርያም የተነሳችው ትንሣኤ ግን በልጇ ኃይልና ብርታት የተነሳችው ትንሣኤ ነው። ስለዚህ ሞቷም ጭምር እንደ ልጇ ሞት ትንሣኤዋም እንደ ልጇ ትንሣኤ ተብሎ ይዘከራል። በዚሁ አጋጣሚ ለምንድን ነው ሞቷም ትንሣኤዋም እንደ ልጇ ተነሳች የሚባለው? ክርስቶስ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል መቃብር እንዳላስቀረው ነው። እመቤታችን ቅድስት ድንግል ማርያም ደግሞ በልጇ ኃይል ልጇን መስላ መቃብር ሳያስቀራት መነሳቷ ይሄ ከልጇ ትንሣኤ ይመስላል። ሁለተኛው ለምሳሌ እነ አልዓዛር ከሞት ተነስተዋል። ከእነሱ መነሳት የእመቤታችን መነሳት ይበልጣል። እነሱ ዳግም ትንሣኤ ይጠብቃሉ። እመቤታችን ግን እንደ ልጇ ትንሣኤ በማይጠብቅ ትንሣኤ ተነስታለች። እንደገና ደግሞ ሞት ያላዩም የሚባሉ እነ ነቢዩ ኤልያስ፣ እነ ሄኖክ፣ ሌሎቹም ደጋግ አባቶችን ብናይ አልሞቱም ቢባል ዳግም ሞት አላቸው፣ ዳግም እንደገና ይነሳሉ፣ ትንሣኤም ያሻቸዋል። እመቤታችን ግን እንደ ልጇ ትንሣኤ ላያገኛት ተነሳች ለማለት እንደ ልጇ ሞት ወይም እንደ ልጇ ትንሣኤ ተብሎ ይዘከራል። ስለዚህ የእመቤታችን ሞት ከሁሉ ይደንቃል የተባለው ለምንድን ነው? ከነ አልዓዛር ሞት የእመቤታችን ሞት ይበልጣል። ከነ አልዓዛር መነሳት የእመቤታችን መነሳት ይበልጣል እና ከብዙ ትንሣኤዎች ልጇን መስላ የተነሳችው ትንሣኤ የሞተችው ሞት ስለሆነ ይሄ ከሁሉ አስደናቂ እንደሆነ ታላቁ የቤተ ክርስቲያን ሊቅ ቅዱስ ያሬድ ተናግሯል።
መምህራችን እዚህ ድረስ ተገኝተው ለጥያቄዎቻችን መልስ ስለሰጡን ከልብ እናመሰግናለን። ጸጋውን ያብዛሎት። አድማጮቻችን እስካሁን ወደ እናንተ ስናደርስ የነበረው የተከታተላችሁትን ይመስል ነበር። በዚህም ተገቢውን መልስ እንዳገኛችሁ እርግጠኞች ነን። በቀጣይ ደግሞ ይጠይቅልን ብላችሁ የምታስቡትን በቴሌግራም፣ በዩቲዩብ፣ በፌስቡክ inbox ልታደርጉ እንችላላችሁ። ከመርሃ ግብሮቹ ጋር አብሬያችሁ ቆየሁት እኔ ሩት ዮሐንስ ነኝ። በቀጣይ ሳምንት በሌላ እንግዳ በሌላ ርዕስ እስክንገናኝ ሰናይ ጊዜ።
እህታችን ሩት እንዲሁም የቅድስት ቤተክርስቲያንን ምላሽ ይዘው መልስ ለሰጡልን ለመምህራችን ለኢዮብ ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
በግልጽ ታየ፣ እንደ ሰውም ተመላለሰ።
የአባቶቻችንን ፍኖት በመከተል በዛሬው ሙሉ መርሃ ግብራችን ዘመነ አስተርእዮን ስንዳስስ ስለ ዘመነ አስተርእዮ ስናወራና ስናወሳ ቆይተናል። መርሃ ግብሩን በመምራት አብረናችሁ የቆየነው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ሳልሳዊት ፍቅሩ ነበርን።
ሁሌም እንደምንለው በወንዝ ዳር ተተክላ ፍሬዋን በየጊዜው እንደምትሰጥ ተክል እንለመልም ዘንድ
ወንዝ ከተባለች ቤተ ክርስቲያን መተከልን እግዚአብሔር አምላክ ያድለን።
ቸር እንሰንብት።
የረቀቀውን ሊያገዝፍ ጎደሎ ሊሞላ ነቅል ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።